Nous rappelle la mort de Bounseki.
Nous avons pensé lier la SAPE à l'économie parce que la plus grande partie de ces jeunes.
Un grand musicien artiste dans notre pays. Alors, lui, il est né pour ce pays-là. Donc, nous nous sommes venus célébrer.
Cyriaque Masengo Josette.
በዚህ ባህል ሁሉም ይደነቃል። እነዚህ በዚህ መልኩ የዘነጡ ሰዎች ኪሳቸው በገንዘብ ሞልቶ ወይም የሀብታም ሀገር ዜጎች ሆኖ አይደለም። እነሱም ድሆች፣ ሀገራቸውም በእርስ በርስ ጦርነት የምትታመሰው ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ነች። ሆኖም እንዲህ የሚያዘንጣቸው የሚከተሉት ለሃይማኖት የቀረበ ዳንዲዝም ወይም ሳፖሎጂ የተባለ የዝነጣ ባህል ነው። እነዚህ ሰዎች እንደ ግለሰብ ሳፔር፣ አጠቃላይ ደግሞ ሳፔርሶች ይባላሉ። ዝነጣ የኑሮ ኮዳቸው ነው። ተርበውና ተጠምተው ምናልባትም የሚያድሩበት ተቸግረው፣ ዝነጣ ግን አይቀርባቸውም። ሳያቸው ሚሊዮነር የሚመስሉት እነዚህ ማህበረሰቦች ከካልሲና ጫማ፣ ከሱሪና ኮት አንስቶ እስከ ኮፍያ ድረስ የተመረጠ ይለብሳሉ። የመጀመሪያው ሳፔር ወይም Grand Sapeur የሚባለው እንደ አውሮፓ አቆጣጠር በ1922 ከፈረንሳይዋ ፓሪስ የተመለሰው ታዋቂው የኮንጎ ሃይማኖታዊና የፖለቲካ ሰው አንድሬ ማትሷ ነው። አንድሬ ማትሷ እጅግ የተዋበ የፈረንሳይ ሙሉ ልብስ ለብሶ በመምጣት ለመጀመሪያ ጊዜ ዝነጣን እንዳሳየ ይነገርለታል። ከዛ በኋላ የሳፔሮች ማህበረሰብ የሚባል እንደተፈጠረ መረጃዎች ያሳያሉ። አንድ የሳፔር ማህበረሰብ አባል ስለ ዝነጣ እውቀት ሊኖረው የግድ ይላል። በትክክልም የዝነጣን መስፈርት ለማሟላት ደግሞ ሰውየው በአንዴ በሚለብሳቸው ልብሶች ላይ ቢያንስ ሶስት ቀለማት መታየት ይኖርባቸዋል። ረጃጅም ካልሲዎች፣ ኮፍያ፣ ከረባትና ሙሉ ልብስ ወይም leather jacket፣ ጃንጥላ የዝነጣው ቁልፍ መለዮች ናቸው። በአጠቃላይ ሳፔርሶች በየትኛውም የኑሮ ደረጃ ላይ ይኑሩ፣ እያንዳንዱ አባል ላለባበሱ ከፍተኛ ትኩረት መስጠት ይጠበቅበታል። በሳፔሮች ዘንድ ጥሩ መልበስ የጥበበኛነትና የጨዋ ሰው ምልክት መታወቂያ ነው። ሳፔሮች ምንም እንኳን በሀገራቸው ኮንጎ በሶስት ወገኖች መሃል እየተደረገ ያለውን እጅግ አስፈሪ ጦርነት በዓይናቸው ቢመለከቱም በባህላቸው መሰረት መበሳጨት አይፈቀድም። ለሌሎች አክብሮት ማሳየትና አሳቢ መሆን የግድ ይላቸዋል። ከሳፔሮች መፈክር መካከልም የጦር መሳሪያዎችን እንጣል፣ ስራ ሰርተንም በሚያምር ልብስ እንዘንጥ የሚል ይገኝበታል። ሳፔሮች አደንዛዥ እጽ መጠቀምና አእምሮን የሚቀይሩ ነገሮች መጠቀምን የሚከለክሉና የማይደራደሩ እጅግ ወግ አጥባቂዎች ናቸው። ሆኖም አንዳንዶቹ ግን ዝነጣውን ለማድመቅ ፒፓ እያጨሱ ይታያሉ። ታዲያ እነዚህ ዘናጮች የገቢያቸው ሁኔታ እንዴት ነው ከተባለ ማንኛውም የእነዚህን ማህበረሰቦች ታሪክ ያነበበ ሰው ከአንድ የማይታመን እውነት ጋር ይጋፈጣል። ሳፔርሶች በድህነትና ጦርነት የምትታወቀው የዲሞክራቲክ ኮንጎ ዜጎች እንደመሆናቸው ምንም የሌላቸው ድሆች ናቸው። እንደ ዓለም ባንክ መረጃ በኮንጎ ዲሞክራቲክ ሪፐብሊክ የዜጎች አማካይ ዓመታዊ ገቢ $100 ገደማ ነው። በዚህም መሰረት ኮንጓውያን በዓለም ዝቅተኛ ገቢ ካላቸው መካከል ናቸው። እንዲህ ከሆነ በሀገሪቱ በተመጣጣኝ ዋጋ የሚቀርብ የልብስ ስፌት አለ ማለት ነው ብላችሁ ከገመታችሁ ተሳስታችኋል። እነዚህ ሳፔር ማህበረሰቦች እነዚህን የሚዘንጡባቸውን ልብሶች የሚያስመጡት ከፈረንሳይና ከጣሊያን ነው። አሁንም ከድህነታቸው በመነሳት እንዴት የሚል ጥያቄ አይጠፋም። ነገሩ እንዲህ ነው። አንድ የሳፔር ማህበረሰብ አባል አንዲት የጣሊያን ኮት ለመግዛት ለ8 ወራት ያለምንም እረፍት ስራዎችን እንደሚሰራ በአንድ ወቅት የወጣ ዘገባ ያሳያል። አንድ ሳፔር ሲናገር ጥንድ ጫማዎችን ለመግዛት 2 ዓመት አንገቴን ደፍቼ ሰርቻለሁ። ግን ደግሞ እነዚህን ጫማዎች ባልገዛ ኖሮ ምናልባትም መሬት ይኖረኝ ነበር ካለ በኋላ ሆኖም ውሳኔ ትክክል ነበር፣ አልጸጸትም ብሏል። በዚህ መሰረት በሳፔሮች ዘንድ እያንዳንዱ ለወራት ወይም ለዓመታት ያለ እረፍት የሚሰራው ስራ ለአንድ ኮት ወይም ለአንድ ሱሪ ወይም ለአንድ ጫማ ሊሆን ይችላል። በርካታ አፍሪካውያን እንጀራ ፍለጋ ለነገ የተሻለ ሕይወት ባህር አቋርጠው በሞት መንጋጋ አልፈው ሲሄዱ፣ ሳፔሮችም ተመሳሳዩን የሕይወት ዋጋ ከፍለው አውሮፓ ከደረሱ በኋላ ምኞታቸው ፎቅና መኪና ለመግዛት ሳይሆን ጥሩ ለመልበስ ነው። ስለዚህም ሳፔሮች በሀገራቸውም ሆነ በሰው ሀገር ያው ዘናጭ ናቸው። አንድ በኮንጎ የተወለደና በአሜሪካ ኢንዲያና ዩኒቨርሲቲ ውስጥ የታሪክ መምህር የሆነ ሰው እንዳለው፣ ሳፔሮች ድሆች በመሆናቸው የልብስ ሱሳቸውን ለመወጣት ከዝቅተኛ ስራዎች አንስተው ዝርፊያ ውስጥ ጭምር እንደሚገቡ ገልጿል። ሳፔሮች ከጓደኞቻቸው ልብሶችን መከራየት ወይም መበደር ወይም ደግሞ አውሮፓ ከሚመላለሱ ጓደኞቻቸው ሙሉ ልብሶችን መጠየቅ የተለመደ ነው። አንድ ሳፔር በጣም ካልተቸገረ በስተቀር በወር ውስጥ አንድ ልብስ ለሁለተኛ ጊዜ ለብሶ መታየት የለበትም። ስለዚህም አብዛኞቹ የዚህ ህብረተሰብ አባላት ህልም ብዙ ሀብትና ንብረት እንዲኖራቸው ሳይሆን ገንዘብ እጃቸው ላይ ገብቶ ብዙ ፋሽን የሆኑ ልብሶች እንዲኖሯቸው ነው። በዚህም አብዛኞቹ ሳፔሮች በድህነት ከቤተሰቦቻቸው ጋር ይኖራሉ። አንድ የሳፔር ወጣት ዕድሜው 25 ዓመት ሲደርስ በፈረንሳይና የጣሊያን ልብሶች ምኞት መቃጠል ይጀምራል። ከዛ በኋላ ህልሙን እውን ለማድረግ ደከመኝ ሰለቸኝ ሳይል ጠዋት ማልዶ ማታ አምሽቶ ይሰራል። ብዙዎቹ የዛሬዎቹ የሳፔር ወጣቶች ከ10,000 ዶላር በላይ ዋጋ ያላቸው ሙሉ ልብሶችን ይለብሳሉ። ጎዳናዎች ላይ ወጥቶ በመንጎራደድም ማን ፋሽንና ውድ ልብሶችን እንደለበሰ በመቃኘት ራሳቸውን ያወዳድራሉ። ዛሬ ቪዛ ማግኘት አስቸጋሪ ሳይሆንባቸው በፊት ሳፔሮች ያላቸውን ንብረት ሸጠው ውድና ፋሽን ልብሶችን ገዝተው ለመምጣት ወደ አውሮፓ ይጓዙ ነበር። ሳፔሮች ወደ ቤልጅየም ብራሰልስና ፈረንሳይ ፓሪስ በመጓዝ በሱ የሚገኙ የኮንጎለስ ዘራፊዎች ጋር ግንኙነት በመፍጠር የቅርብ ጊዜ ዲዛይን ያላቸውን ሙሉ ልብሶች ሊዘርፉ ሲሞክሩ ተይዘው እስር ቤት የገቡም በርካቶች ናቸው። አንዳንዶቹም ደግሞ አውሮፓ ሄደው ከሀገራቸው ሰዎች ሙሉ ልብሶችን በመጠየቅና በመሰብሰብ ወደ ሀገራቸው ይዘው ይመለሱ ነበር። ሁሉም ሳፔሮች ፓሪስን የተስፋ ምድር አድርገው ይመለከቷታል። ምክንያቱም ፓሪስ ለዝነጣቸው እንደምትመቻቸው ይገልጻሉ። 1960ዎቹ ላይ የሳፔሮችን መንደር መስርቷል የሚባለው ፓፓ ዌምቤ የተባለው ሙዚቀኛ ከ200 በላይ የህብረተሰቡን አባላት ህልማቸውን እውን ለማድረግ በሕገ ወጥ መንገድ ወደ ፈረንሳይ ለማሸጋገር ሙከራ በማድረጉ ለእስር ተዳርጓል። ሳፔሮች ብዙ ዋጋ ከፍለው እንደምንም ፓሪስ ከገቡ በኋላ ለህይወታቸው እጅግ አደገኛ የተባሉ ስራዎችን ሳይቀር ቀንና ሌሊት ሰርተው ገንዘብ በማጠራቀም በቀለማት ያሸበረቁና ለነሱ ፋሽን ያሏቸውን ልብሶች ይገዛሉ። ቀደምቶቹ የሳፔር አዛውንቶች ስለዚህ ፋሽን ጎጂነት ለመግለጽ የሚመጥኑ ቃላት የሉንም ይላሉ። የዛሬውን ብክነት ሲመለከቱ የሳፔር አባቶች ዝነጣ ለውስጥ መድኃኒት ነው ብለው ለልጆቻቸው ያስተማሩበትን ዘመን በማስታወስ እንደሚጸጸቱ ገልጸዋል። አቼሌ ሚምቤም የተባለ ጸሐፊ እንዳለው ደግሞ ሳፔሮች ሁሌም መከበርና አምሮ መታየት በመፈለጋቸው በተለይም በሰንበትና በበዓላት ይበልጥ ደምቀው ይታያሉ ይላል። ይህን ባህላቸውን እብደት ነው የሚለው አቼሌ በሰዎች ዘንድ ለመከበርና የመፈለግ ስሜትን ለማምጣት ሲሉ በርካቶች እብደቱን ይቀላቀላሉ ብሏል። አቼሌ ሚምቤም ሲቀጥልም ሳፔሮች በድህነት እየኖሩ በማስመሰሎች ራሳቸውን ይሸፍናሉ ይላል። አንድ ወጣት በሬዲዮ ቃለ ምልልስ ላይ እንዳለው እኔ ስወለድ ጀምሮ ሳፔር ነኝ፣ እለብሳለሁ። አባቴም እንደዛ ነበር፣ አያቴም እንዲሁ ብሏል። በኮንጎ ለጉድ ከተስፋፋው ድህነት ውስጥ እነዚህ ሳፔሮች ሁሌም ዘንጠው መታየታቸው ለበርካቶች ትንግርት ነው። የዚህ ባህል ቀንደኛ አራማጆች ሴቶችም ቢኖሩበትም አብዛኞቹ ወንዶች ናቸው። የኮንጎ ሳፔርስ በኮንጎ ብቻ ሳይሆን በለንደን፣ በብራሰልስና ፓሪስን ጨምሮ በተለያዩ የአውሮፓ ዋና ከተሞች ይገኛሉ። በኮንጎዋ ብራዛቪል ተወልዶ ያደገው የ30 ዓመቱ ዲክሲ ኒዳላ ከ17 ዓመቱ ጀምሮ በለንደን ኖሯል። እናም የእንግሊዝ ነገስታት በሚለብሱት አይነት መዘነጥ እንደሚወድ ገልጿል። በወርም 1000 ፓውንድ ለአዳዲስ ሸሚዞችና ጃኬቶች እንደሚያወጣም ይናገራል። መዘነጥ በጣም እወዳለሁ ይላል። ኒዳላ በበጋው ወቅት በየጊዜው ወደ ኮንጎ ብራዛቪል ተጉዞ የብሪታንያ አለባበሱን በማሳየቱ ከፍተኛ ኩራት እንደሚሰማው ገልጿል። ኒዳላ እንደሚለው አብዛኛው የአውሮፓ ነዋሪ ሳፔር በበጋው በሚከበሩ በዓላት ሰሞን አብዛኛው ሰው ልብሱን ለማሳየት ወደ ኮንጎ ይጓዛል። አብዛኛው Sapeurs በአንድ ጎዳና ወይም መጠጥ ቤቶች ላይ ይገናኙና የልብሶቻቸውን ቀለማትና አይነቶች እንዲሁም ብራንዶች በማሳየት አለባበሳቸውን በመገማገም ጥሩ የለበሰው አድናቆት እንደሚቸረው ኒዳላ ይናገራል። በተለይም የብራዛቪል ሳፔሮች ይበልጥ ይደምቃሉ። ምንም እንኳን እያንዳንዱ ሳፔር የራሱ የሆነ ልዩ ዘይቤ ቢኖረውም አንዳንድ አለባበሶች በአብዛኛው ሳፔሮች የሚታወቁና የተለመዱ ናቸው። ቀለማቸው ደመቅ ያሉ ሙሉ ልብሶችና የ leather ጃኬቶች፣ ረዘም ያለ ኮሌታ ያላቸው ኮቶች፣ በረጅም ካልሲ ቆዳ ጫማዎችን መጫማት በአብዛኛው የሚስተዋሉ አለባበስ ነው። የሌላ ማህበረሰብ አባላት ሳፔርነት ለከፍተኛ ወጪ የሚዳርግ ነው ቢሉም ሳፔሮች አይቀበሉም። ከአውሮፓውያን ቅኝ ገዢዎች ጋር በኩል የመልበስና የእኩልነት ምልክት ነው ሲሉ ፖለቲካዊ ይዘት በመስጠት ይከራከራሉ። ሳፔሮች እናንተ ቅኝ ገዛችሁን፣ ግን ከእናንተ በተሻለ እየለበስን ነው የሚል ለአውሮፓውያን መልእክት ለማስተላለፍ እንደሆነ ራሳቸው ሳፔሮች ይገልጻሉ። ሳፔሮች በ19ኛው ክፍለ ዘመን ኮንጎ በፈረንሳይ ቅኝ ግዛት ስር በነበረችበት ጊዜ ፈረንሳውያን ጌቶቻቸው ልብስ እየከፈሏቸው ስራዎችን ያሰሯቸው ነበር። እናም አገልጋዮቹ ሳፔሮች እሁድ እሁድ በጌቶቻቸው ልብሶች ዝንጥ ይሉም ነበር። ይህን ዝነጣ በ19ኛዎቹና 30ዎቹ ውስጥ በፈረንሳይዋ ፓሪስ የሚኖሩ የኮንጎ ዜጎች እንዳስፋፉት ይነገራል። በ1960 ኮንጎ ከፈረንሳይ ነፃ ከወጣች በኋላ እጅግ በርካታ ሳፔሮች ወደ ፓሪስ በመጓዝ በሚፈልጉት ልክ ዘንጠው ወደ ሀገራቸው መመለሳቸው ለባህሉ መስፋፋት ትልቅ አስተዋጽኦ ነበረው። ታዋቂው ሙዚቀኛ ፓፓ ዌምቤ ሳፔ የተባለ ቡድን በማቋቋምና በአባልነት በመመዝገብ ሳፔሮች ዛሬ የደረሱበት ቦታ ላይ አድርሷቸዋል። ሳፔርነት ለሳፔሮች ፖለቲካ፣ እምነት፣ ውበት፣ ሳይንስ፣ ፋሽን እንዲሁም ማህበራዊ መስተጋብር ነው ሲሉ ስለ ጉዳዩ ያጠኑ ሰዎች ይናገራሉ። ሳፔሮች በብራዛቪልና ኪንሻሳ ከተሞች በብዛት ዘንጠው ሲንጎራደዱ መመልከት የተለመደ ነው። ሳፔር የሚለው ቃል ከፈረንሳይኛው ምህጻረ ቃል ሳፔ የተገኘ ሲሆን ግርድፍ ትርጉሙም የዘነጠ ወይም ጥሩ የለበሰ እንደማለት ነው። ሳፔሮች ጥሩ መልበስ በራስ መተማመንን ይጨምራል ይላሉ። ነገሩ እውነትነት ቢኖረውም የኪስን እያሟጠጡ ለብሶ ራስን ባዶ ማድረግ ግን ሄዶ ሄዶ በራስ መተማመንን እንደሚያጠፋ የተገለጠላቸው አይመስልም የሚሉ አሉ። የቤትን ማን ያህል እንደሚባሉ አይነት ውጭ ላይ በዚህ መልኩ ዘንጠው የሚታዩት ሳፔሮች በደሳሳ ቤት የሚኖሩና ብዙ መሰረታዊ ነገሮች የሚቸግሯቸው እንደሆኑ ይነገራል። የሳፔር ባህል እንደ መጀመሪያ የተቀዳው በ18ኛውና 19ኛው ክፍለ ዘመን ከእንግሊዝና ፈረንሳይ ቀደምት ነገስታትና የነገስታት ቤተሰብ እንደሆነ ይነገራል። የነገስታቱ ልጆች ከሌላው ህብረተሰብ ለመለየት ከአቀማመጥና አነጋገር ጀምሮ ላለባበሳቸው ከፍተኛ ጥንቃቄ ያደርጉ እንደነበር ተጽፏል። እናም ኮንጎዎቹ ሳፔሮች በእኩልነት ስሜት የዚህ አይነቱ ዝነጣ ውስጥ ቢገቡም አንድ ትርጉም ጨምሮበታል። ይህም በኮንጎ ሳፔሮች ዘንድ ጥሩ መልበስ ጥሩ እጣፋንታ የመሳብና የመቆጣጠር ምልክት ተደርጎ ይታያል። አሁን ላይ ሳፔሮች ጥሩ መልበስ ሰላምን ይሰጣል ብለው ያምናሉ። የዎል ስትሪት ጆርናል ባልደረባ የሆነው ቶም ዳውኒ አንድ ሳፔር የነገረውን እንዳሰፈረው በኮንጎ ውስጥ ሳፔሮች የመረጋጋት ምልክት ናቸው ብሏል። ምክንያቱንም ሲያብራራ ዲሞክራቲክ ኮንጎ ለበርካታ ዓመታት በእርስ በርስ ጦርነት ውስጥ ብትሆንም እነዚህን ብሩህ ቀለም ያላቸውን ልብሶች የለበሱ ሰዎችን ነዋሪው መመልከቱ ለብዙ ዜጎች ተስፋን ይሰጣል ብሏል። ከሳፔሪዝም ጀርባ ያለውን የፋሽን ጥበብ ማንም ሊክዱ አይችልም የሚሉት ጸሐፊዎች አለባበስ ብቻ ሳይሆን ከአረማመድ እስከ አነጋገር የራሱ ቄንጥ አለው ይላሉ። በኮንጎ ሙዚቃዎች ላይ እንደዚህ አይነት አለባበሶች መስተዋላቸው ለዝነጣው እድገት ከፍተኛ ሚና አለው።
ሙዚቀኛው ፓፓ ዌምቤ በኮንጎ ወጣቶች መካከል የህብረተሰብ ያኗኗር ልዩነት ምንም ይሁን ምን ከፍተኛ የግል ንጽህናና ዝነጣ ላይ የሚያተኩር እንዲሁም የሥነ ምግባር ሕጎችን የሚያከብር የራሱን የሳፔር መንደር ማቋቋሙ ይነገራል። ፓፓ ዌምቤ በሚያዝያ 24 ቀን 2016 በአቢጃን አይቮሪ ኮስት የሙዚቃ ኮንሰርቱን እያቀረበ ባለበት መድረክ ላይ ሕይወቱ አልፏል። የዌምባ ሞት ለኮንጎ ሙዚቃ ብቻ ሳይሆን ለሳፔርሶች በዓለም እንደ ትልቅ ኪሳራ ተወስዷል። ሙዚቀኛ ዌምባ መድረክ ላይ በሚዘፍንበት ጊዜ በሚለብሳቸው ፋሽን ልብሶች በጊዜው በርካታ ሳፔሮች እንደ role model የሚታይ ነበር። ከ100 ዓመት በፊት የተጻፈው የኖርዌይ አሜሪካዊው ኢኮኖሚስትና ሶሺዮሎጂስት ቶርስታይን ቬብለን በ Theory of the Entertainment በሚለው የመጽሐፉ ክፍል ላይ ሰዎች ሀብታቸውን ለማሳየት ምርቶች ወይም መገልገያ ንብረቶች ላይ ገንዘባቸውን ያጠፋሉ ይላል። የሳፔሮች ነገር ግን ከዚህም ለየት ይላል። ሁሌም በዚህ መልኩ የሚለብሱት ጥሩ እንዲሰማን በሚል ባህል እንጂ የሚያሳዩት ሀብት ኖሯቸው አይደለም። የሞላላቸው በመምሰል በውድ አልባሳትና ጫማዎች እንዲሁም ኮፍያዎች የሚያጌጡት ሳፔሮች ከጊዜ ወደ ጊዜ በጣም እየደኸዩና የገንዘብ ቀውስ እየገጠማቸው እንዳለ ጥናቶች ያሳያሉ። ኮንጎ ዛሬም ድረስ በእርስ በርስ ጦርነት ውስጥ ትገኛለች። በተፈጥሮ ሀብት ባለጸጋው ሀገር ኮንጎ ዜጎች ከድህነት ወለል በታች ቢኖሩም በዚህ የከፋ አስቸጋሪ ሁኔታና ድህነት ውስጥም ቢሆን ሳፔሮች በሀገሪቱ ብልጭ እንደሚሉ መብራቶች ናቸው። ሳፔሮች አለባበሳቸውን በህብረተሰቡ ዘንድ ለነሱ ያለው አመለካከት የተስተካከለና ከፍ እንዲል ይጠቀሙበታል። ዘውትር ጥይት በሚያፏጭባት ኮንጎ የሚኖሩ ሳፔሮች ፍጹም ያሉበትን አስቸጋሪ ሁኔታ ረስተው ድሆች ሳሉ እንደሞላላቸው እየለበሱና እያጌጡ የራሳቸውን ዓለም ፈጥረው ይኖራሉ። የዛሬውን በዚሁ አበቃን። በሌላ ዝግጅት እስከምንገናኝ ሰላም።